ጤና ይስጥልን የምናከብራችሁ ተከታታዮቻችን እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን አሚኮ የሰዓቱን የኦንላይን ዜናዎች ይዘን ቀርበናል። የዜናዎቹ አዘጋጅ ምስጋናው ብርሃኔ ነው። አሜና ዳባራጋው እንደሚከተለው አቀርብላችኋለሁ። ወደ ቀዳሚ መረጃችን አለፍን። ጠቅላይ ሚኒስትር አብይ ከሶማሊያው ፕሬዝዳንት ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ እና ልዑካቸው በፕሬዝዳንት ሐሰን ሼክ መሐመድ ከሚመራው የሶማሊያ ፌዴራላዊ ሪፐብሊክ ልዑካን ቡድን ጋር የሁለትዮሽ ውይይት አድርገዋል። ሁለቱም መሪዎች በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ ለማጠናከር ያላቸውን ፍላጎትና ቁርጠኝነት ገልጸዋል። በተለይም የአፍሪካ ቀንድ የተረጋጋ እንዲሆን አብሮ መስራት እንደሚያስፈልግ ትኩረት ሰጥተዋል። ፕሬዚደንት ሐሰን ሼክ መሐመድ ኢትዮጵያ የተሻለች ሶማሊያን ለማስቻል ለተከፈለው መስዋዕትነት አድናቆታቸውን ገልጸው ሁለቱ ሀገራት የሚያጋጥሟቸውን የጋራ ችግሮች ለመፍታት ትብብር አስፈላጊ መሆኑን ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ከአዲሱ የሶማሊያ ፌዴራላዊ ሪፐብሊክ አስተዳደር ጋር በተለያዩ ደረጃዎች ለመስራት ዝግጁ መሆኗን አረጋግጠዋል። በተለይም ለኢኮኖሚ እድገት አጽንኦት ሰጥተዋል። ጠንካራና የተረጋጋች ሶማሊያ ለኢትዮጵያ ጥንካሬ የሚበጅ ነው ሲሉም ተናግረዋል። የአማራ ክልል ፖሊስ ኮሚሽን በተወዳጁ ድምፃዊ ማዲንጎ አፈወርቅ ህልፈተ ሕይወት የተሰማውን ጥልቅ ሐዘን ገለጸ። የአማራ ክልል ፖሊስ ኮሚሽን ለአሚኮ በላከው መግለጫ በተወዳጁ ድምፃዊ ማዲንጎ አፈወርቅ ህልፈት ሕይወት የተሰማውን ጥልቅ ሐዘን ገልጿል። አርቲስቱ ከኮሚሽኑ የሙዚቃና ቲያትር ቡድን ጋር በርካታ መድረኮችን የሰራ ከመሆኑም በላይ ከቡድኑ አባላት ጋር የነበረው ቅርርብ እንደ ቤተሰብ ነበር ብሏል ፖሊስ ኮሚሽኑ በመግለጫው። ድምፃዊ ማዲንጎ አፈወርቅ ቅን፣ ጨዋ፣ ታዋቂ፣ ስራውን ወዳድ የጥበብ ሰው እንዲሁም የድንቅ ችሎታ ባለቤት እንደነበርም ኮሚሽኑ ገልጿል። ኮሚሽኑ ለአርቲስቱ ቤተሰቦች፣ ወዳጅ ዘመዶችና ለአድናቂዎቹም መጽናናትን ተመኝቷል። ባህር ዳር ጣና ፎረም ለማስተናገድ ዝግጅቷን አጠናቀቀች። አፍሪካውያንን ያስተሳሰረው ጣና ፎረም ከ2004 ዓ.ም ጀምሮ በአፍሪካ አንገብጋቢ ጉዳዮች ላይ መፍትሄ ለማፈላለግ የተዋቀረ ነፃ ተቋም ነው። በመጪው ጥቅምት ወር መጀመሪያ አፍሪካውያን ስለ አህጉራዊ ጉዳዮቻቸው ሊመክሩ ከአባይ ዳር ከጣናዋ እልፍኝ ባህር ዳር ከተማ ላይ ቀጠሯቸውን አድርገዋል። በቀጠሯቸው መሰረትም ከ250 በላይ አፍሪካውያን ከጥቅምት 4 እስከ ጥቅምት 6 2015 ዓ.ም ድረስ ተገናኝተው ይመክራሉ። ፎረሙ የተባበሩት መንግስታት ድርጅት የትምህርት የሳይንስና ባህል ተቋም ዩኔስኮ ባህር ዳርን ከአፍሪካ ከተሞች መርጦ ብቸኛዋ የትምህርት ከተማ አድርጎ በሰየማት የአፍሪካ ምርጧና ጽዱዋ ከተማ ባህር ዳር ይካሄዳል። ጣና ሐይቅንና አባይን ተንተርሳ የበቀለችው የዘንባባ ንግስት ባህር ዳር ከተማ ጣና ፎረምን ለማስተናገድ ዝግጅቷን አጠናቃለች ሲል የከተማዋ አስተዳደር አስታውቋል። ለወገን ጦር የሚያደርጉትን ደጀንነት አጠናክረው እንደሚቀጥሉ የሰሜን ወሎ ዞን ነዋሪዎች ተናገሩ። የሰሜን ወሎ ዞን ነዋሪዎች ለወገን ጦር በሚያከናውኑት የደጀንነት ተግባርና በወቅታዊ ጉዳዮች ዙሪያ ከዞኑ የተወጣጡ የህብረተሰብ ክፍሎች በወልዲያ ከተማ ውይይት እያካሄዱ ነው። የወገን ጦር ለኢትዮጵያ ሕልውና ከሚከፍለው መስዋዕትነት አኳያ የእኛ ድርሻ በጣም ቀላል ነው ያሉት የውይይቱ ተሳታፊ ተመሳስለው የገቡ ሰርጎ ገቦችን የማጥራት ስራ የህዝቡ ኃላፊነት መሆኑን ጠቁመዋል። በስንቅና በሞራል ሰራዊታችንን ከማጀገን ባለፈ በየአካባቢው የውስጥ ባንዳዎችን የማጥራት ስራ እንደሚሰሩም ነዋሪዎች ተናግረዋል። ባለፈው ዓመት ብሔሩን እንጂ ኢትዮጵያን የማያውቅ ትውልድ እንዲፈጠር የተደረገው መርዝ ሰንኮፍ መነቀል አለበት ያሉት ተወካዮቹ ይህንን መርዝ የረጨውን አሸባሪ ቡድን በማጥፋት የመርዛቸውን ሰንኮፍ በጋራ ተባብረን ልንነቅል ይገባል ሲሉ ገልጸዋል። የአማራ ክልል በይነ መንግስታት ግንኙነት ኃላፊ ዶክተር ደስታ ተስፋው ህዝቡ ለወገን ጦር እያደረገ ያለው ደጀንነት አድንቀዋል። ወራሪው ቡድን እንዲከስም የተጀመረውን አንድነታችንን አጠናክረን መቀጠል አለብን ሲሉም አሳስበዋል። የአሸባሪውን የህወሓት ቡድን ዓላማ ለማምከን የህዝቡ ደጀንነት ሚናው ጉልህ ነው ያሉት የሰሜን ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ከድር ሙስጦፋ ህዝባዊ ደጀንነት ለጥምር ጦሩ ስንቅ ከማቀበል ባለፈ ህዝቡ መደበኛ ስራውን በማከናወን ሁሉ መሆን እንዳለበት ገልጸዋል። በመጨረሻም ወደ ውጭ መረጃችን አለፍን። አራት ግዛቶች ሩሲያን ለመቀላቀል ውሳኔ አሳለፉ።
ዶኔስክ፣ ሉሃንስክ፣ ኬርሶን እና በደቡባዊ ዩክሬን የምትገኘው ዛፓሮዥያ ወደ ሩሲያ መጠቃለል እንደሚፈልጉ ባስተላለፉት ህዝበ ውሳኔ አረጋገጡ። በሉሃንስክ የተካሄደው ህዝበ ውሳኔ ድምፅ ቆጠራ የተጠናቀቀ ሲሆን ከ98% በላይ የሚሆኑት ነዋሪዎች ወደ ሩሲያ መጠቃለል እንደሚፈልጉ መወሰናቸው ተገልጿል። በተመሳሳይ ከ99% በላይ የሚሆኑት ዶኔስካውያንም ወደ ሩሲያ መጠቃለል እንደሚፈልጉ ከድምፅ ቆጠራው ውጤት ማወቅ ተችሏል ነው የተባለው። ዛፓሮዥያና ኬርሶንም በተመሳሳይ 93 እና 87% በሆነ ድምፅ ከዩክሬን ተነጥለው ከሩሲያ ጋር መዋሃድ እንደሚፈልጉ አስታውቀዋል። አሁን የመጡት አዲስ ክልሎች ወደ ሩሲያ ለማካለል የፓርላማውንና የፕሬዝደንት ቭላዲሚር ፑቲንን ይሁንታ ማግኘት እንዳለበትም አርቲ ዘግቧል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ውሳኔው የብዙሃኑ ስለሆነ ሁሉም ነገር በፍጥነት እንደሚፈጸም ያላቸውን ተስፋ ገልጸዋል። በኤሌክትሪክ የሚሰራ አውሮፕላን የመጀመሪያ በረራ አደረገ። የእስራኤሉ አቪዬሽን ኩባንያ በኤሌክትሪክ የሚሰራ አውሮፕላኑን ለ8 ደቂቃ በአየር ላይ ማብረሩ ተገልጿል። የእስራኤሉ አቪዬሽን ኤርክራፍት የተሰኘው ኩባንያ ሙሉ ለሙሉ በኤሌክትሪክ የሚሰራ አውሮፕላን የመጀመሪያውን በረራ በማድረግ ከአሜሪካው ዋሽንግተን ኤርፖርት በመነሳት በ3500 ጫማ ከፍታና ሁለት አብራሪዎች እንዲሁም ደግሞ ሰባት ተሳፋሪዎችን በመያዝ የሙከራ በረራውን እንዳካሄደ ሲኤንኤን ዘግቧል። የኩባንያው ስራ አስኪያጅ ግሪጎሪ ዴቪስ እንዳሉት በአውሮፕላን የሞተር ኃይል ታሪክ ከ1950ዎቹ በኋላ ሲለወጥ እንዳላዩ ገልጸው ላለፉት 70 ዓመታት ታሪክ ውስጥ ሁሉም አውሮፕላኖች በነዳጅ የሚንቀሳቀሱ እንደነበሩ አስታውቀዋል። በአሁኑ ሙከራ ሙሉ ለሙሉ በኤሌክትሪክ የሚሰራ አውሮፕላን ለማምረት የመጨረሻው ምዕራፍ ላይ እንደሆነም አክለዋል። የዚህን አውሮፕላን የባትሪ ቴክኖሎጂ ልክ በኤሌክትሪክ ቻርጅ ከሚሰሩ ተሽከርካሪዎች ጋር ተመሳሳይ ለማድረግ እየተሰራ እንደሆነም ገልጸዋል። የአንድ አውሮፕላን ቻርጅ የማድረጊያ ጊዜን በ30 ደቂቃ ውስጥ ለማድረግ ታቅዷል የተባለ ሲሆን የአውሮፕላኑን አሁናዊ ፍጥነት በሰዓት 287 ማይል ርቀት ይጓዛልም ተብሏል። ተከታታዮቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ለሰዓቱ የያዝንላችሁ የኦንላይን መረጃዎች እኒህ ነበሩ። ጤና ይስጥልን።